ለጥር 9 ተጓዦቻችን፣ ጥር 9 መሄጃ፣ ጥር 20 መመለሻ ተጓዦቻችን አዲስ መረጃ ይዘን የመጣ ነው።
እንግዲህ ለአንዴና ለመጨረሻ ጊዜ የምናደርገው ታላቅ ጉዞ ነው። ሰፊ የጉዞ መርሃ ግብራችን ነው።
ቆንጆ ሁኔታ ነው ያለፈው የገና በዓል። በበርሜል ነበር ያከበርነው። እንግዲህ ሁሉም ጸበልተኛ በጣም ደስ ብሎት ነበር ያሳለፈው።
እንግዲህ ለ3 ቀን ተጨማሪ እስከ ጥር 6 ምዝገባችንን አራዝመናል ማለት ነው። ጥምቀትን፣ ከተራን፣ እነዚህን ሁሉ በዓላቶች በተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል ለማክበር 11 ቀናቶች የጉዞ ጊዜ አዘጋጅተን ተርቢኖስ መንፈሳዊ የጉዞ ማህበር እነሆ ይላችኋል። ሲያትል የሚገኘው ቢሮአችንም እናንተን እየተጠባበቀ ነው የሚገኘው። በመላው በሁለቱም የአሜሪካን ታላላቅ ግዛቶች ላይ የምትገኙ ቀጥታ ወደ ተርቢኖስ መንፈሳዊ የጉዞ ማህበር መመዝገብ ትችላላችሁ።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን እንዴት ከረማችሁ? እንዴት ሰነበታችሁ? በያላችሁበት ሰዓት አቆጣጠር በያላችሁበት የሀገር ክፍል የእግዚአብሔር ሰላም ይብዛላችሁ። እነሆ ዘወትር በዚህ ሰዓት ወደ እናንተ የምናቀርብላችሁ የጉዞ ፕሮግራም የተሰኘ ፕሮግራማችን ነው። ፕሮግራማችንን ለመላው የዓለም ሕዝብ ለተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዲሰራጭ፣ ለተጓዦቻችን እንዲዳረስ ፕሮግራሙን subscribe፣ share በማድረግ እንድትጀምሩት እናሳስባለን። ዛሬም ለጥር 9ኙ ታላቁ መንፈሳዊ ጉዞ በዚህ ዓመት እንግዲህ ለአንዴና ለመጨረሻ ጊዜ የምናደርገው ታላቅ ጉዞ ነው። ሰፊ የጉዞ መርሃ ግብራችን ነው። ስለዚህ ጉዞ እያነሳን ከባልደረባችን ርብቃ ወንደሰን ጋር ቆይታ የምናደርግ ነው የሚሆነው ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ርብቃ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
የገና በዓል እንዴት አለፈ?
እንግዲህ ቆንጆ ሁኔታ ነው ያለፈው የገና በዓል። በበርሜል ነበር ያከበርነው። እንግዲህ ሁሉም ጸበልተኛ በጣም ደስ ብሎት ነበር ያሳለፈው። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰ። ተርቢኖስ መንፈሳዊ የጉዞ ማህበር
ከተራን፣ ጥምቀትን፣ ቃና ዘገሊላን፣ ሰባር አጽሙ ለቅዱስ ጊዮርጊስ ዓመታዊ በዓል በቦታው በራሱ በቅዱስ ጊዮርጊስ ቦታ ላይ ተገኝተን የምናከብርበትን
ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 9 መነሻ፣ ጥር 20 መመለሻ
ጉዞ አዘጋጅተናል።
መልካም በዓል።
ተርቢኖስ መንፈሳዊ የጉዞ ማህበር።
በሚገርም ሁኔታ ነው ያሳለፍነው። በጣም ብዙ ሰዎች ተደስተው እንግዲህ ቀኑን ሙሉ ተርቢኖስ መንፈሳዊ የጉዞ ማህበር በቦታው ተገኝቶ ጸበልተኞችን ምርት ደለጎ ኪዳነ ምሕረትም ያሉ ጸበልተኞችን አስፈስከናል። እግዚአብሔር ይመስገን ጥሩ በረከት አግኝተን የመጣን። ለዚህ በረከት የተሳተፋችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች በሙሉ እንግዲህ የሰማዕቱ የቅዱስ ጊዮርጊስ በረከት ይድረሳችሁ ብለናል። ይህንን ለመሳተፍም አስባችሁ ያልተሳካላችሁም ሰዎች ደግሞ እግዚአብሔር ያሰባችሁትን ያሳካላችሁ፣ ለቦታው ያብቃችሁ ነው የምንለው። እንግዲህ ዛሬ የተገኘንበት ትልቁ ምክንያት አስቸኳይ ሰበር መረጃ ይዘን የመጣ ነው።
አዎ፣ ለጥር 9 ተጓዦቻችን፣ ጥር 9 መሄጃ፣ ጥር 20 መመለሻ ተጓዦቻችን አዲስ መረጃ ይዘን የመጣ ነው።
ምክንያቱም እንግዲህ ለጥር 9 ምዝገባ ከጀመርን እነሆ ሳምንታት አስቆጥረናል ማለት ነው። በዚህ ጊዜ በርካታ ተጓዦች ተመዝግበዋል። ሆኖም በመላው ዓለም የሚገኙ፣ በውጭ ክፍል የሚገኙ ቪዛ ያላለቀላቸው፣ እንዲሁም ከመስሪያ ቤት ስራ ፍቃድ ያላገኙ፣ ኔትወርክ ገንዘብ system ላይ online system ላይ የቀረባቸው ገንዘብ ወደኛ ያልደረሰ እነዚህ ሰዎች በአጠቃላይ እንግዲህ ለተርቢኖስ መንፈሳዊ የጉዞ ማህበር በቀጥታ ስልክ በመደወል በአካልም በመገኘት የምዝገባ ጊዜያችንን እኛ already ጨርሰናል። እስከ ጥር 3 ነበረ ብለን የነበረው፣ በርካታ ሰዎች ተመዝግበዋል። በእነዚህ ቀናቶች ውስጥም በዚህ ቀን እንግዲህ ያልተመዘገቡ ተጓዦች በጣም ብዙ ሰዎች ስላሉ እንግዲህ ለ3 ቀን ተጨማሪ እስከ ጥር 6 ምዝገባችንን አራዝመናል ማለት ነው። በእነዚህ ውስን ቀናቶች ውስጥ አንደኛ ትኬት ያልወሰዱ ትኬት እንዲወስዱ፣ ያልተመዘገባችሁ መምጣት እየፈለጋችሁ መምጣት ያልቻላችሁ ሰዎች ባላችሁ ቀን በዚህ 3 ቀናቶች ውስጥ በፍጥነት ለጥር 9 ለታላቁ መንፈሳዊ ጉዞ፣ እንግዲህ በዚህ ዓመት የመጨረሻ ጉዟችን ነው ጉዞ።
አዎ፣ እንግዲህ የጥር 9 ተጓዦቻችን በጣም በርካታ ናቸው። ትንሽ ቀን ነው እንደው ምዝገባ ያካሄድነው፣ ግን የጊዮርጊስ የዓመቱ ክብረ በዓልም እንደመሆኑ አንጻር ረጅም ጊዜ ከ7 ቀን በላይ ነው ጥምቀት በአሁኑ የሚካሄደው። ምክንያቱም ከ11 ቀን ነው የምንቆየው ቦታው ላይ።
ስለዚህ በጣም ብዙ ሰው በጉጉት የሚጠብቀው ጉዞ ነው። ለእኛም በዚህ ዓመት የመጀመሪያው ትልቁ ጉዟችን የምንለው ረጅም ቀን የቆየንበት ጉዟችን ነው የሚሆነው ማለት ነው።
በሚገርም ሁኔታ እንግዲህ ሰባር አጽሙ ለቅዱስ ጊዮርጊስ ጥር 18 የሚከበረው የአባታችን የሰማዕቱ የቅዱስ ጊዮርጊስ የሊቀ ሰማዕታት የልዳው ኮከብ የፋርስ ንጉሥ ሰማዕቱ ቅዱስ ጊዮርጊስ ዓመታዊ ክብረ በዓል ታስቦ የሚውሉበትን በዓል በቦታው ተገኝተን በእውነት ይህ ታላቅ በረከት ነው። ተጠምቀን ከጸበሉ በአባቶች ተባርከን ጸሎተ ማርያም ተደግሞልን የምንመለስበት ታላቁ መንፈሳዊ ጉዟችን ቃና ዘገሊላን፣ ጥምቀትን፣ ከተራን እነዚህን ሁሉ በዓላቶች በተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል ለማክበር 11 ቀናቶች የጉዞ ጊዜ አዘጋጅተን ተርቢኖስ መንፈሳዊ የጉዞ ማህበር እነሆ ይላቸዋል። እንግዲህ ስንጀምርም አጭር ቀን ነበር የነበረን፣ ቢያንስ 7 ቀን ነው ሲጠመቁ የነበሩት። ከዛ በኋላ ለ5 ቀን ሆኖ አሁን ይህንን ሰፊ ጊዜ የዘረጋንበት ትልቁ ምክንያት ምንድን ነው? ሁሉንም እንግዲህ በዚህ ዓመት የጥምቀት በዓልም ሰባር ቅዱስ ጊዮርጊስ ሰባር አጽሙ ለቅዱስ ጊዮርጊስ የሚከበረውን ክብረ በዓል ተጓዦቻችን ቦታው ላይ ተገኝተው እንዲያከብሩ በማሰብ ይህን ጉዞ አዘጋጅተናል። እንግዲህ የምንወስዳቸውም ሰዎች በጣም ውስኖች ለማስተባበር እንዲመችን ውስን ሰዎች ናቸው። በዚህ ቀናቶች ባለችው 3 ቀናቶች ውስጥ እንግዲህ ለዚህ በረከት ተካፋይ የሆኑ እድለኛ የሆኑ ሰዎች ተመዝግበው ለዚህ ጉዞ ዝግጅት እንዲያደርጉ እነዚህን ተጨማሪ 3 ቀናቶች መጨመራችንን ልናበስር እንደ ምስራችም እንደ ሰበር ዜና ይዘንላችሁ መጥተናል ማለት ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን። በድጋሚ ተርቢኖስ መንፈሳዊ ጉዞ ማህበር ለብርሃነ ጥምቀቱ ለ2017 የብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን ለማለት እንወዳለን። ከዚህ በተጨማሪ እንግዲህ በርካታ ሰዎች እየደወሉ ትኬት ያልወሰዱ ሰዎች አሉ፣ ተመዝግበው ትኬት ያላክንላቸውም ሰዎች አሉ። እነዚህ ሰዎች ምን ምን ማድረግ አለባቸው? ለጉዞስ ምን አይነት ዝግጅት ማድረግ አለባቸው?
እንግዲህ ትኬት ቆርጣችሁ ትኬት ያልወሰዳችሁ፣ ብር አስገብታችሁ መታወቂያ ያላካችሁ ከዚህ ቀደም እንደምንለው በዚች ባለችን 3 ቀናት ውስጥ፣ ምክንያቱም ከዚህ በኋላ ምዝገባ እስከ ጥር 6 ነው የምናካሄደው። ከዛም በኋላ የቀጣዩን ጉዞ ምዝገባ ስለምንጀምር በዚህ ቀን ውስጥ ኦንላይን ስልክ ኦንላይን ላይ system ላይ የምትቆርጡ ሰዎች ስልካችሁን check በማድረግ ትኬት ያልተላከላችሁ ትኬት እንዲላክላችሁ፣ መታወቂያ አስገብት ልካችሁ ደግሞ ብር ያላስገባችሁ ብር አስገብታችሁ መታወቂያ ያላካችሁ በዚህ 3 ቀን ውስጥ በአስቸኳይ እንድታጠናቅቁ እናሳስባለን ማለት ነው።
0968 42 43 44፣ 0969 42 43 44፣ 0970 42 43 44፣ 0918 18 18 67 እንዲሁም 0910 10 10 73 እነዚህ የመስመር ስልኮቻችን ናቸው። እናንተን በቀጥታ ያስተናግዷችኋል ማለት ነው። ከዚህ በተጨማሪ መገናኛ ገነት ኮሜርሻል ሴንተር አራተኛ ፎቅ ቢሮ ቁጥር 403 ላይ በአካል መጣችሁ ትኬት መቁረጥ ትችላላችሁ። ከዚህ በተጨማሪም አውሮፓ ላይ በጀርመን ፍራንክፈርት እና ዳርምሽታድ በእነዚህ ቁጥሮች ደውላችሁ ቪዛችሁን፣ ትኬታችሁን እያንዳንዷን ነገር ማግኘት ትችላላችሁ። እንግዲህ ከዚህ ቀደም ቪዲዮ ሰርተናል። የጀርመን አውሮፓ ላይ የሚገኙ ተጓዦቻችን ይኸው እንዲህ ባለ መልኩ ቀጥታ ከፍራንክፈርት አየር መንገድ ድረስ ተገኝተን ተጓዦቻችንን ወደ ኢትዮጵያ ዓለም አቀፍ አዲስ አበባ ዓለም አቀፍ ቦሌ ኤርፖርት እየሸኘናቸው እንገኛለን። እንግዲህ እነሱንም ደግሞ እኛ እዚህ ተቀብለናቸው ወደ ማረፊያ ወዳዘጋጀንላቸው ማረፊያ አሳርፈናቸው ወደ በርሜል ቅዱስ ጊዮርጊስ እየሄዱ በረከት አግኝተው በሰላም ተመልሰው እየመጡ ነው የሚገኙት ማለት ነው። ለሳምንት የሚመጡ ሰዎች አሉ። ለ15 ቀን የሚመጡ ሰዎች አሉ። እንደገና እዚህ መጥተው ጸበሉን ብቻ ተጠምቆ መሄድ የሚፈልጉ ሰዎች አሉ። እንግዲህ በአውሮፓ የምትገኙ ውድ ኢትዮጵያውያንና ኤርትራውያን በእነዚህ ስልኮች በመደወል እኛ ጋር መደወል አይጠበቅባችሁም። ቀጥታ ሲደወል ገንዘብ ብዙ ገንዘብ ነው የሚፈጅባቸው። የአየር ሰዓት ገዝተው ነው የሚደውሉት። ስለዚህ ወደዛው ግን ሀገር ውስጥ ሲደውሉ ብዙ ገንዘብን minimize ማድረግ ይችላሉ። በሚፈልጉት ቋንቋ መግባባት ይችላሉ። እዛው ቦታ ላይም እንግዲህ ብዙ ሰዎችም ነገሮች ብዙ ነገር ቀሎላቸዋል። ጀርመን ላይም አውሮፓ ላይም የሚገኙ ኢትዮጵያውያንና ኤርትራውያን ከዚህ በተጨማሪም ሲያትል ዋሽንግተን state ላይ በተመሳሳይ እንግዲህ በርካታ ሰዎች እንግዲህ እየደወሉ ነው በዚህ ቁጥር። አሁንም ትኬቶችን እየቆረጥን ነው የምንገኘው ከነዚህ ጋር contact እያደረግን ማለት ነው። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን።
ጥምቀተ ባሕር ዮርዳኖስ ነያ።
ተርቢኖስ መንፈሳዊ የጉዞ ማህበር መነሻችን ጥር 9 መመለሻ ጥር 20 ወደ ተአምረኛውና ድንቅ አድራጊው ለበርካታ ምዕመናንና ምዕመናት ፈውስን እየለገሰ ወደሚገኘው በርሜል ቅዱስ ጊዮርጊስ ጸበል ታላቅ ጉዞ አዘጋጅቷል።
ከተራን ጥምቀትን፣ ቃና ዘገሊላን እንዲሁም ደግሞ የራሱ የቦታውን ታላቁን በዓል ሰባር አጽሙን የቅዱስ ጊዮርጊስን በዛ ቦታ ላይ እናከብራለን።
January 17 መነሻ፣ January 28 መመለሻ።
በመላው ዓለም ያላችሁም በዚህም ያላችሁም ካሁኑ ዝግጅታችሁን ጨርሳችሁ ከኛ ጋር በዚሁ ቀን በነገርናችሁ ቀን በርሜል ቅዱስ ጊዮርጊስ አክብረን ቆይተን ተጸብለን እንመለሳለን።
ጊዮርጊስ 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 ነአበ ፈረስ።
ተርቢኖስ መንፈሳዊ የጉዞ ማህበር። ውድ ተመልካቾቻችን፣ ሲያትል የሚገኘው ቢሮአችንም እናንተን እየተጠባበቀ ነው የሚገኘው። በመላው በሁለቱም የአሜሪካን ታላላቅ ግዛቶች ላይ የምትገኙ ቀጥታ ወደ ተርቢኖስ መንፈሳዊ የጉዞ ማህበር መመዝገብ ትችላላችሁ። ማረፊያ አይቸገሩም። አዲስ አበባ ስትመጡ እንግዲህ እዚህ ቤተሰብ የለንም የምናርፍበት የለንም ብላችሁ ማሰብ አይገባችሁም። እኛ ቀጥታ ከኤርፖርት ተቀብለን ማረፊያ አዘጋጅተን ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ እንድታደርጉ ሙሉ ዝግጅታችንን አጠናቀን እናንተን እየጠበቅን ነው የምንገኘው ማለት ነው። ከዚህ በተጨማሪም እንግዲህ ብዙ ጊዜ ተጓዦች ላይ የሚስተዋሉ ስህተቶች አሉ። አድርጉ የሚባሉትን ነገሮች አንዳንዴ በመዘንጋትም እኛም ለዛም ነው በተደጋጋሚ መረጃዎችን የምናወጣው። ኤርፖርት ላይ የሚፈቀድ ኪሎ አለ፣ እንደገና መያዝ ያለብን መያዝ የሌለብን ነገሮች አሉ። እስኪ እነዚህን ነገሮች ለተመልካቾች አጋሪልን።
እንግዲህ መያዝ ያለባቸው መያዝ የሌለባቸውም በአካል ለሚመጡትም እየሰጠን ያለ ነው በወረቀት፣ በኢንተርኔት ላይም ኦንላይን ለሚቆርጡት ደግሞ PDF እንትን soft copy ውን እየላክንላቸው ነው ያለ ነው። ስለዚህ እንግዲህ ዋነኛው ነገር አሁን መታወቂያ ነው። ቦታው ላይ ከዚህ ለመሄድ ራሱ ኤርፖርት ላይ መታወቂያ ስለሚጠየቅ አንድ ሰው ይህን ጉዞ ለማዘጋጀት ሲያስብ መታወቂያ ወይ ፓስፖርት ወይ መንጃ ፍቃድ ከሶስቱ አንዱ ሊኖረው ይገባል ማለት ነው። ስለዚህ መንገድ ላይም ፍተሻ ላይ ስለሚጠየቁ መታወቂያ እንደ ግዴታ ነው ማለት ነው። ከዛ ውጪ ንስሐ መግባት ይኖርባቸዋል። ቦታው ላይ አባቶች አሉ። ቄዳርም ንስሐ የሚያስፈልጋቸው ከሆነ ቤተክርስቲያኗ ላይ አባቶች ስላሉ እዛ መግባትም ይችላሉ። ቄዳርም መጠመቅ ይችላሉ። ከዛ ውጭ ቀለል ያለ ልብስ ነው። የ7 ቀን ነው ጉዟችን የሚሆነው የምንቆየው። ስለዚህ ለአንድ ሳምንት የሚሆን ልብስ ቀለል ቀለል ያለ ሙቀትም ስለሆነ አሁን ላይ ስስ የሆኑ ልብሶችን መያዝ ይኖርባቸዋል። እንዲሁም ደግሞ በተጨማሪ ለመጠመቅ ቁምጣ ያስፈልገናል። ሰፊ ቁምጣ ወንዶች ኳስ ሲጫወቱ የሚለብሱት አይነት ቁምጣዎች፣ ሴትም ወንድም አንድ አይነት ነገር ነው የሚለብሱት። ስለዚህ አዲስ ቁምጣ ከዚህ በፊት ያልተለበሰ ንጹህ ቁምጣ መያዝ ይኖርባቸዋል። ጸበሉ ጋር ሲገቡ ብቻ የሚለብሱት ማለት ነው። ከዛ ውጪ ሴቶች ከላይ አይለበስም። ብዙ ጊዜ ጥያቄ ይጠየቃሉ። ይሄን ከታች ብቻ ቁምጣውን ብቻ ነው ተለብሶ የሚገባው። ሴትም ወንድም ከላይ ምንም የሚለብሱት ልብስ አይኖርም ማለት ነው። ከዛ ውጪ ቤተክርስቲያን የምታዛቸውን ሕጎች መጠበቅ ነው።
መልካም፣ እንግዲህ ርብቃ እንደነገርሽን ነው ተመልካቾቻችን፣ እነዚህን ህጎች በመተግበር ወደዚህ ቦታ መታችሁ በረከት ማግኘት ትችላላችሁ። Smart ስልኮችን መያዝ አትችሉም። ገንዘብ ከልክ በላይ መያዝ አይቻልም። ለሳምንት የሚበቃችሁ ገንዘብ ብቻ ነው መያዝ የምትችሉት። ቤተክርስቲያኑን ማገዝና መደገፍ የምትፈልጉ በርሜል ቅዱስ ጊዮርጊስንም በተጨማሪ ምርት ደለጎ ቅድስት ኪዳነ ምሕረትን ማገዝ ከፈለጋችሁ በእነዚህ account ቁጥር ብቻ ገቢ በማድረግ እንግዲህ ያስገባችሁበትን ደረሰኝ ለእኛ እየላካችሁ እኛም ቦታው ድረስ በመሄድ ለአባቶች እነዚህ ሰዎች ለቤተ ክርስቲያኑን በዚህ ገንዘብ ድጋፍ እያደረጉ ነው እያለን በጸሎት እንዲያስቧችሁ እናደርጋለን። በቅዳሴ እንዲያነሷችሁ እናደርጋለን። ከዚህ በተጨማሪ እንግዲህ በግለሰብ account ብዙ ጊዜ እኛንም ገንዘብ ይዛችሁልን ሂዱ የሚሉ ሰዎች አሉ። እኛ በ cash ገንዘብ ይዘን መሄድ አንችልም። ቤተክርስቲያኗንም እንግዲህ እኛም መተቸት አንፈልግም። እናንተም ደግሞ ብዙ ጊዜ በግለሰብ account ገንዘብ አስገብታችሁ ለእኛም እየደወላችሁልን ገንዘብ ይዛችሁልን ሂዱ ወደ እናንተ account እናስገባና የሚሉ ሰዎች አሉ። እኛ ይህንን ፍጹም ማድረግ ስለማንችል እንግዲህ ይህን ማስታወቂያ በተደጋጋሚ እየሰራን ነው የምንገኘው። ቤተክርስቲያኗ ብዙ የልማት ስራዎች በቤተክርስቲያኗ የሚሰሩ ስራዎች አሉ። ብዙ መሰረተ ልማቶች ደግሞ ቦታው ላይ ያስፈልጋል። ይህንን ቀጥታ በቤተ ክርስቲያኗ account ብታስገቡ ይደርሳል ለቤተ ክርስቲያኑ። ስለዚህ አሁንም በርሜል ቅዱስ ጊዮርጊስ ላይ ብዙ የሚሰሩ ስራዎች አሉ። እነዚህን ስራዎች እኛ ሚዲያ ላይ ይፋ እናደርጋለን። እናንተ ለበረከት በሚገኘው የቤተ ክርስቲያኑ account ገቢ በማድረግ ለእኛ ደረሰኙን ብትልኩልን እኛ ቀጥታ ለአባቶች እንዲደርስ እናደርጋለን። ያው ቦታው ላይ የስልክ ኔትወርክ ስለሌለ እያንዳንዱን አባቶች በፈለግነው ሰዓት ማግኘት አንችልም። እነሱ ሲፈልጉ ብቻ ነው መደውለው ከኛ ጋር መገናኘት የሚችሉት። ሆኖም ግን እኛ በየጊዜው ወደ በርሜል ቅዱስ ጊዮርጊስ ስለምንመላለስ በእነዚህ የባንክ ቁጥሮች በርሜል ቅዱስ ጊዮርጊስ አሸዋ ማዶ ተአምረኛው ጸበል በርሜል ቅዱስ ጊዮርጊስ የሚል የሰበካ ጉባኤ account ነው። እንዲሁም ደግሞ ምርት ደለጎ ቅድስት ኪዳነ ምሕረት የሚል ይህም የሰበካ ጉባኤ የኢትዮጵያ ንግድ ባንክ account ነው።
እነዚህ ቁጥሮች በማስገባት ቤተክርስቲያኑን መደገፍ ማገልገል ትችላላችሁ ማለት ነው። ከዚህ በተጨማሪም ሌሎች ተጨማሪ ጥያቄዎችና ሀሳብ ካላችሁ በእነዚህ ስልኮች በመደወል ጥያቄዎቻችሁን ማቅረብ ትችላላችሁ። ባሉን ውስን 3 ቀናቶች ውስጥ ተመዝግባችሁ ትኬት ያልወሰዳችሁ ወስዳችሁ ትኬታችሁን በ touch ስልክ smart ስልኮች ላይ የያዛችሁ በቴሌግራም፣ በዋትሳፕ፣ በኢሞ የላክንላችሁ ተጓዦቻችን በአጠቃላይ እናንተም ትኬታችሁን print በማድረግ ቀለል ያሉ button ስልኮችን ቦታ ላይ ከቤተሰብ ጋር የምትገናኙበትን button ስልኮችን ብቻ ይዛችሁ በመሄድ ለዚህ ታላቅ በረከት ዝግጅት እንድታደርጉ ይህንን አስቸኳይ መረጃ አውጥተንላችኋል ማለት ነው። ውድ ተመልካቾቻችን ተርቢኖስ መንፈሳዊ የጉዞ ማህበር በ2017 ዓ.ም ታላቁን መንፈሳዊ የጉዞ ፕሮግራም ጥር 9 መነሻውን ያደረገ ጥር 20 መመለሻ፣ January 17 መነሻ፣ January 28 መመለሻ ያደረገውን ይህንን ታላቅ የበረከት ጉዞ በዕለቱ ሰባር ቅዱስ ጊዮርጊስን በቦታው የምናከብርበት በቦታው ተገኝተን ከአባቶች በረከት የምናገኝበትን ድንቅ መንፈሳዊ ጉዞ አዘጋጅተን እነሆ እንላችኋለን። ፈጥናችሁ በመመዝገብ የዚህ በረከት ተካፋይ እንድትሆኑ፣ መምጣት ያልቻላችሁ ቤተሰቦቻችሁን በመላክ በረከት እንድታገኙ ተርቢኖስ መንፈሳዊ ጉዞ ማህበር ጥሪውን ያስተላልፋል። በሌላ ፕሮግራም በሌላ የጉዞ መረጃ እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰ። ተርቢኖስ መንፈሳዊ የጉዞ ማህበር
ከተራን፣ ጥምቀትን፣ ቃና ዘገሊላን፣ ሰባር አጽሙ ለቅዱስ ጊዮርጊስ ዓመታዊ በዓል በቦታው በራሱ በቅዱስ ጊዮርጊስ ቦታ ላይ ተገኝተን የምናከብርበትን
ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 9 መነሻ፣ ጥር 20 መመለሻ
ጉዞ አዘጋጅተናል።
መልካም በዓል።